አይገርምም? ሻንጤን አስይዛ ልታባረኝ ነበር እኮ።
አንቺ ጋርም እኮ ትልቅ ጥፋት አለ ማለት ስንቱ ሚስጥረኛሽ አድርገሽ ትዘጊዋለሽ።
እሱስ እውነትህን ነው። ዶክተሩ አትናገር ያልኩትን ነገር መናገር አልነበረበትም።
ቢያንስ ያ ዶክተር በፍጹም የማይታመን ሰው መሆኑን ካወቅሽ አንድ ነገር ነው።
እንዴት ዋልክ ዘመዴ?
እስካሁን ሌላው ሰው ነው ያሞኘው አይበቃ?
ምንድን ነው ሱራፌል?
ዝም በይ አንቺ። አንቺም ጭምር ነው ያዋሸሽኝ ቤዛ። የሰው ያጎትሽ ልጅ አይደለም።
ምን?
አዎ፣ አሁን ስለ ሁለታችሁም ሁሉም ነገር አውቄያለሁ። ስለ በሽተኛው እህትህ፣ ስለምትኖርበት ቤት፣ ስለ ትናንቱም ሌባም ጭምር። ቆይ አንተ ማን ነህ?
ሱራፌል ስለ ሳሚ ማንነትና ምንነት ደርሶበታል ማለት ነው። ሳሚ የቤዛ ያጎቷ ልጅ እንዳልሆነ እንዲሁም ደግሞ ታማሚ እህት እንዳለው፣ ቤታቸው ሊዘርፍና እነሱን ሲያስፈራራ የነበረው ሌባ ከሳሚ ጋር ጓደኛ እንደነበረ እንግዲህ ሁሉንም ነገር መረጃ ሰጥቶታል ማለት ነው። የእሱ ሰላይ፣ የሱራፌል ሰላይ ማለት ነው። በዛ ላይ ደግሞ ቤዛና ሳሚ በረንዳ ላይ ሆኖ ያወሩትን ሱራፌል ሰምቶ ነበረ። እንግዲህ የአንገት ሀብልሽን አስመልስልሻለሁ ብሎ ሲላት ያንን ነገር ሰምቷል ማለት ነው ሱራፌል። ከዛ በኋላ እንግዲህ በእርግጠኝነት ሳሚ ከሌባው ጋር ግንኙነት አለው። ስለዚህ እኔ እሱን እከታተለዋለሁ፣ እሱን በደንብ አድርጎ ተከታትሎ ስለሱ የሚነግረኝ ሰው አላጣም፣ ታማኝ አገልጋይ አለኝ። ስለዚህ እሱ ይከታተልልናል፣ ስለሱ አትጨነቂ ብሏት ቃል ገብቶላት ነበረ ለቲጂ ማለት ነው። ቲጂ እንግዲህ ያው በጉልበት የሚጠቀሙ እንጂ ብልሃትን አያውቁም፣ አንተ የምትቀጥራቸው በብር የምታመጣቸው ሰዎች ብላ ስትለው፣ አይ አሁኑ እንኳን ምንም ችግር የለውም እኔ ያሳካለሁ፣ ስለሱ አታስቢ፣ ነገር ግን አሁን ላይ ዶክተሩንም ማመን የለብንም ብለዋል ማለት ነው። ስለዚህ ቲጂና ሱራፌል አንድ እርምጃ ሳሚና ቤዛን እየቀደሙ ነው ያሉት። ምክንያቱም እንግዲህ አሁን ላይ ሳሚና ቤዛ በጣም ተቀራርበዋል። ውጭም ሲወጡ አንድ ላይ ነው፣ እንዲሁም ደግሞ ወደ ቤት ሲመለሱም አንድ ላይ ነው ማለት ነው። በተለይ ዶክተሩ ቤት ሲመጣ ቤዛ ቤትም አትገኝም ማለት ነው። እንግዲህ የተለየ ባህሪም አምጥታለች። በዛ ላይ ደግሞ ከሳሚ ጋር ነው ውሎዋም አዳሯም። ስለዚህ ሱራፌልና ቲጂ ቤዛን እንዲጠራጠራት ያደረገ እንደዚህ በመቀራረባቸው ነው ማለት ነው። አሁን ላይ እንግዲህ ሱራፌል ሰላይ ሳሚ ላይ እና እንዲሁም እንዲከታተለው ያደረገው ሳሚ ማን ነው? ለምንስ ነው እዚህ ቤት የገባው? ከቤዛ ጋርስ በዚህ ልክ የተቀራረቡት እውነት ያጎቷ ልጅ ሆኖ ነው ወይ የሚለውን ነገር እንግዲህ ቲጂም ስትጠራጠር ነበረ። ይህንን ነገር ደግሞ በራሳቸው መንገድ አጣርተው ደርሰውበታል። እንዳየነው እንግዲህ ሱራፌል እሳት ለብሶ እሳት ጎርሶ ቤዛና ሳሚን በር ላይ ጠብቋቸዋል። አሁን ላይ እንግዲህ ሁለቱም ተፋጠዋል። ሳሚ አንተ ማነ? ለምንድን ነው እዚህ ቤትስ የገባ? የአንተና የቤዛን ግንኙነት ሁሉንም ነገር ደርሼበታለሁኝ። ታማሚ እህት እንዳለ እንዲሁም ደግሞ የቤዛ የአጎቷ ልጅ እንዳልሆንክ ሁሉንም ነገር ደርሻለሁ። አንተ ከኛ ምንድን ነው የምትፈልገው? እንዲሁም ደግሞ ትላንትና ቤታችንም ገብቶ የነበረውንም ስለሱም ሌባ አውቀናል ብሎ እንግዲህ ሲያፋጡት አይተናል ማለት ነው። ሳሚ ምን አይነት መልስ ለሱራፌል ይመልስ ይሆን? ምን ይፈጠር ይሆን? እንዳየነው ከሆነ እንግዲህ ሳሚ በጣም ደንግጧል። እንዲሁም ደግሞ ቤዛም ደንግጣለች። ምን አይነት መልስ ለሱራፌል ያዘጋጃሉ ብላችሁ አስባችሁ? ሳሚ እንግዲህ አሁን ላይ እውነታውን አይናገርም፣ እንዲሁም ቤዛም አትናገርም። በሆነ ነገር የሚሸውዱት ይሆናል። ነገር ግን ሱራፌል በአሁኑ የሚሸወድላቸው አይመስለኝም። ምክንያቱም ሁሉንም ነገር በቪዲዮ ከሩቅ ሆኖ ቢቀርጽለትም ሰላዩ ግን ቪዲዮ ደርሶታል ማለት ነው። ከሌባ ጋር እንደሚተዋወቁ እንደሆነ እንዲሁም ደግሞ ተቀራርቦ ሲያወሩ ሀብሉንም ሲያስመልስ እንዲሁም ደግሞ ቤዛና ሳሚ መኪና ውስጥ ሲተቃቀፉ አይቷል ማለት ነው። ግን የተለየ ነገር አላየም ማለት ነው። ስለዚህ ሳሚና ቤዛ ተስፋ አላቸው ማለት ነው። ምክንያቱም ከሩቅ ነበረ ሲከታተላቸው የነበረው፣ ታማሚ ልጅ እንዳለው ከተማ ውስጥ እንደሚቀመጥ ያው ታውቋል ማለት ነው። ነገር ግን አሁን ላይ ብዙ ምክንያቶችን ተጠቅሞ ለዛሬ ምናልባት ሱራፌልን ሊያመልጡ ይችላሉ።
ሳሚና ቤዛ በዚህ ከቀጠሉ ግን ያው በሱራፌል እጅ መግባታቸው አይቀርም ማለት ነው። ከአሁን በኋላ እንግዲህ ሳይቀደሙ መቅደም እንዳለባቸው የሚረዱ ይሆናል ብዬ አስባለሁኝ። አሁን ላይ ግን እሱን ግግም ብሎ መካድ ብቻ ነው ያለባቸው ማለት ነው። ምክንያቱም እስከ ዛሬ ድረስ ከቤዛ ተደብቄ ነው እኔ ከተማ ውስጥ ስኖር የነበረው። እህቴ ደግሞ ታማሚ እንደሆነች ካወቀች ቤዛ ትጨነቅብኛለች ብዬ ስላሰብኩኝ ነው። ነገር ግን በስተመጨረሻ ላይ ምንም ማድረግ ስላልቻልኩኝ ወደ እሷ ቤት አቀናውኝ ዘመዷ ነኝ ብሎ እንግዲህ ምንም አያመጣም ብሎ ግግም ሊልበት ይችላል ማለት ነው እንጂ እንግዲህ ምስጢር ያወጣሉ ብዬ አላስብም። ምክንያቱም ሀብትና ንብረቷን ከመለሱ በኋላ የቲጂና የሱራፌልን ጉድ የሚዘረግፉ ይሆናሉ ብዬ አስባለሁ። ምክንያቱም አሁን ላይ ሱራፌልና ቲጂ በመርዝ ቤዛን ሊገሏት እንዳሰቡ ከተናገረ ነገሮች ሁሉ ይከሽፍባቸዋል። ስለዚህ ይህንን ነገር አያደርጉም። ያው ግግም ብሎ ያው መዋሸት ብቻ ነው ያለባቸው ማለት ነው። ከዛ በኋላ እንግዲህ አሁን ላይ ቲጂና ሱራፌል በጣም ተቀራርበው ተነፋፍቀው ምናምን እንግዲህ ሊሳሳሙ ሲሉ ሉሲ ደርሳባቸዋለች ማለት ነው። እንግዲህ አይቶ ባላየ ላሽ ነው ያለችው። ነገር ግን ቲጂ ያየችን ይመስልሻል እንዴ ብሎ ሲጠይቃት ማለት ነው ሱራፌል አይ በደንብ አይታለች፣ ነገር ግን የእኛ ስለሆነች ምንም አታመጣም ብላ በቀላሉ አልፋለች ማለት ነው። ቲጂና ሱራፌል እንግዲህ ምን አይነት ጋጠ ወጥ እንደሆኑ መገመት አያቅትም። ምክንያቱም የቤዛ ቤት ውስጥ ቁጭ ብሎ እንግዲህ ልክ እንደ ራሳቸው ቤት እንደ ባለቤቷ አድርጋ እንግዲህ በውሽምነት ይዛለች ማለት ነው። በዛ ላይ ቤዛ ልታባረራት ነበረ ሻንጣዋን ይዛ እንድትሄድ። ምክንያቱም ለዶክተር ቤዛ እንደምትጠጣ አድርጋ እንዲሁም ደግሞ ቤት አትውልም ከሳሚ ጋር ነው የምትውለው የሚለውንን ነገር ቲጂ ለዶክተሩ ስለተናገረች ዶክተር ደግሞ ለቤዛ ከነገራት በኋላ ቤዛ እንግዲህ ሳት ለብሳ ሳት ጎርሳ እሷን እንዴት እንደዚህ ያለሽ ሻንጣሽን ይዘሽ ውጪ ብላ በተናገረቻት እኔ እኮ ለአንቺ በጣም ነው የምሳሳልሽ፣ ከጓደኛዬም በላይ ነው እኮ እኔ የማይሽ፣ አንቺ ጓደኛዬ ብቻ ሳትሆኚ እናቴም ጭምር ነሽ ብላ እንግዲህ የአዞ እንባ ስታለቅስ እንደነበረ አይተናል ማለት ነው። እንግዲህ ያው በጣም አስመሳይነቷ ከልክ ያለፈ ነው ቲጂ። ታዲያ በዛ ሰዓት ላይ ነበረ ሌባው ገብቶ በሌባ ምክንያት እንግዲህ እንደዛ ስትራራ ሌባው እኔን እሰረኝ ብላ እንግዲህ ቤዛ ምንም አታደርጋት፣ እሷ ታማሚ ናት፣ እኔን የፈለክ ነገር አድርግ ብላ ስላራራችለት ቤዛ በድጋሚ ከቤት እንዳትወጣ አድርጋታለች ማለት ነው። ቲጂ እንግዲህ ማስመሰሉን ትችልበታለች። አሁን ላይ ምንም እንዳልተፈጠረ አድርጋ እንግዲህ ቤዛን ለመሸወድ እየሞከረቻት ነው ያለችው። ምንም ነገር አታውቅም፣ እኛ ያቀድነው እሷን ለመግደል እንደሆነ እንዲሁም ደግሞ ሱራፌል ከበፊቱኑ እንደምታፈቅር እንደምትወድ በእሷ ላይ ደግሞ ጓደኛዋ ናት እንግዲህ ጓደኛዋ ሆና ባሏን ታማግጣለች። እሱም ደግሞ የእሷ ጓደኛ እንደሆነች እያወቀ ከቲጂ ጋር እንግዲህ የሚያደርገው ነገር በጣም ነው የሚያስጠላው። ቤዛ እንግዲህ በጣም ነው የምታሳዝነው። ቤተሰብ የላትም። ነገር ግን ጓደኛዬ ብላ የምታምናት አሁን ላይ ከድታ የእሷንም ባል በውሽምነት ይዛ በዛ ላይ ደግሞ እሷንም ገላ ንብረቷን ለመውሰድ የተዘጋጀች እንግዲህ ጓደኛ ናት ማለት ነው። ከእንደዚህ አይነት ጓደኛ እንግዲህ ፈጣሪ ይሰውረን። አሁን ላይም እንግዲህ እሷን ለመግደል እሷን ለመጣል እየሞከረች ነው ያለችው። ከ6 ወር በኋላ ሁሉ ነገር የኛ ይሆናል ብሎ እየተጠባበቁ ነው። በዛ ላይ ደግሞ አሁን ላይ እየተጠራጠሩ እየተከታተሏቸው ነው ያሉት ማለት ነው። ቲጂም ብትሆን እንዲሁም ደግሞ ሱራፌል እየተጠራጠሩ ዶክተሩንም እየመረመሩ የዶክተሩም ነገር አልተዋጠላቸውም ማለት ነው። ስለዚህ የቤዛን መታመም እውነት እንዳልሆነ ለማወቅ በጣም ጓጉተዋል ማለት ነው። አሁን ላይ እቅዳችን ምናልባት ተነክቶብን ይሆን እንዴ ብለው ነው እያሰቡ ያሉት። ነገር ግን ከቤዛና ከሳሚ የሰሙት ነገር ምንም ነገር የለም ማለት ነው። እዛ ቤት ውስጥ ግን እየተደረገ ያለው ነገር አሁን ላይ በጣም ነው የሚከብደው። ሉሲም በራሷ መንገድ እንግዲህ እየሰለለቻቸው ነው። አሁን ላይ ግን ሳሚን ስለምታፈቅር የቤዛና የሳሚ አቀራረብ አልወደደችም። ሳሚ ደግሞ ሉሲን እንደ ጓደኛ እንደ እህት እንጂ በሌላ መንገድ እንደማይፈልጋት ለቤዛ ሲናገር እንግዲህ ሉሲ ሰምታለች። አሁን ላይ ደግሞ እኔ እኮ ቲጂ ባቀደችው እቅድ መሰረት እኔ ደግሞ አንተን የራሴ ማድረግ የእውነት ነበረ እኮ ማፈቅር። ስለዚህ በዚህ አጋጣሚ ተጠቅሜ የራሴ ለማድረግ አንተን ማፍቀር ነበረ የምፈልገው፣ እንድትረዳልኝ ነበረ የምፈልገው።
አንተ ግን አሁንም እህቴ እህቴ ነው የምትለኝ፣ መቼ ይሆን እኔን የምትረዳኝ እያለች እንግዲህ በጣም እየተናደደች ነው ያለችው። ቤዛ ላይ እየቀናችባት ነው ያለችው። ቤዛ ደግሞ የደስታ ብዛት እንግዲህ ሳሚን ታቅፋለች። ሁልጊዜ የሆነ ነገር ባደረገላት ቁጥር ደረቱ ላይ ነው የምትለጠፈው። ብቻሽንማ አታቅፊም፣ ባይሆን በማህበር እንታቀፋለን እንጂ ስትል በጣም ነው ያሳቀችኝ ማለት ነው ሉሲ። ቤዛ ድራማ ላይ እንግዲህ ሳሚ እንዲሁም ደግሞ ሉሲና ቤዛ በቅኔ እያሳቁን ፈታ እያደረጉን ነው ድራማውን እያሳዩን ያሉት። በጣም ደስ ይላል ድራማው፣ ብዙ ትምህርቶች አለበት። ነገር ግን የቤዛና የሳሚ ጉዳይ መጨረሻውስ ምን ይሆን? አሁን ላይ ሱራፌልና እንዲሁም ቤዛና ሳሚ ተፋጠዋል። አሁን ላይ ማን ያሸንፍ ይሆን? ሳሚ እንግዲህ አይቻልም፣ በብዙ ነገር ሊሸውደው ይችላል። እንዲሁም ደግሞ ሱራፌል እንግዲህ አሁን ላይ ያው ተከታትሎ የት እንደሚውል፣ የት እንደሚገባ፣ ከማን ጋር እንደሚገናኝ እንጂ ሌላውን መረጃ ምንም አልሰማም። ነገር ግን እነሱን ለማሳመን የተጠቀመበት መንገድ ነው። እነሱ እውነታውን ይናገሩ የሆነ የሚለውን ነገር እንግዲህ እስኪ እናንተም ግምታችሁን comment ላይ ያስቀምጡልኝ። ቤዛና ሳሚ ምን አይነት መልስ ለሱራፌል ይመልሱ ይሆን? ከአሁን በኋላስ ምን ይፈጠር ይሆን? እንግዲህ ቤዛ ድራማ ፈታ ዘና እያደረጉን ክፍል 12 ደርሰዋል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ደህና መጣችሁ። ለዚህ ቻናልም አዲስ ከሆናችሁ ቪዲዮውን በ like ቤቱን በ subscribe አጅቡት ማለት ነው። እንዲሁም የቤዛ ድራማ ተከታታዮች ለዚህ ቤት አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። ነባሮች ስለምትከታተሉኝ እንዲሁም ደግሞ ስለምትሰጡኝ አስተያየት እጅግ አድርጌ አመሰግናለሁ። በሌላ በቀጣይ ቪዲዮ እስክንገናኝ ድረስ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄንን ይመስላል። ቸር ሰንብቱ።